ይስጥልኝ ውድ አድማጮቻችን፣ በዛሬው ፕሮግራማችን የምናተኩረው የብአዴንን መግለጫ መሰረት አድርገን ትዝብታችንን በማስቀመጥ ላይ ነው። በፈተናው ውስጥ ያለ አካል ለምን ወደዚህ ችግር ገባን፣ ከዚህ ችግር እንዴት እንውጣ ነበር የብስል ሰው ወጉ። እንዴት በዚህ ችግር ውስጥ እንቀጥል የሚልን ድስኩር ከአምና እስከ ዘንድሮ እየዘመሩ ቀጣዩንም ዘመን ከዚህ የተሻለ መፍትሄ አለመዘየዳቸውን ነው የታዘብነው። አንድ የተፈጠረን ችግር ለመቅረፍ የመፍትሄ ሀሳብ እንደሚያፈልቅ ተጠብቆ የነበረው የአማራ ብልጽግና ከአምናው አዙሪት አለመውጣቱን ነው የነገሩን። በሁለቱም በኩል የተሻለ የመፍትሄ ሀሳብ አቅርበው አሁን እያየን ያለነውን መከራ እንዳናይ ማድረግ ባለመቻላቸው ከታሪክ ወቀሳ ነፃ መሆን አይችሉም። በሁለቱም በኩል ለችግሩ የኔ ድርሻ ምን ነበር የሚለውን ነጥብ ለማየት የደነደነ እብሪታቸውን አልፈቅድ ብሎ የኢትዮጵያን ሕዝብ ዋጋ እየከፈለ ይገኛል። ችግሩን እንዴት እናፍታው ሳይሆን ወደ ማን ኃላፊነቱን እናሸጋግረው ሌላ ወገን ፍለጋ መኳተን ተግባራቸው ሆኖ ቀጥሏል። ህወሓት የፌዴራል መንግስትንና የአማራን ኃይል ለጦርነት ጅማሮ ኃላፊነቱን ሲያስረክብ፣ የፌዴራል መንግስቱ ደግሞ ለጦርነቱ ጅማሮ ሙሉ ኃላፊነትን ለህወሓት አስረክቧል። የአማራ ክልል ብልጽግና ደግሞ የጠላውን እያፈላለገ ምክንያቱን ማደል ጀምሯል። የክልሉ ባለስልጣናት ለደረጃ እድገት የሚጠቀሙበት ቀመር ስለሚፈጠር ችግር ሁሉ ለሶስተኛ ወገን የማሸጋገር ስልታቸው ሳይሆን አይቀርም ያስብላል። የቅማንትን ህዝብ የመብት ጥያቄ እንዳይነሳ ለማድረግ ብዙ ጥረው አልሳካ ሲላቸው ጦር ያዘመቱ ባለስልጣናት የስልጣን እድገታቸው እንደ ሮኬት እየመጠቀ የፌዴራልን ስልጣን ከእግር እስከ ወርች ጠፍረው እንዲይዙት እድሉን አመቻችቶላቸዋል። በፌዴራል መንግስት ስልጣን ከአማካሪ እስከ መርማሪ፣ ከፌዴሬሽን ምክር ቤት መሪ እስከ ውጭ ጉዳይ አሽከርካሪ ባለስልጣናት የቅማንትን ህዝብ ጉዳይ በሴራ ቀደው የሰፉ ናቸው። ከግብጽ ከኤርትራ ግንቦት 7 ጋር ሲያላትሙት የከራረሙትን ጉዳይ አሁን ደግሞ ለባለተራው ህወሓት እያስረከቡት ይገኛሉ። የቅማንት ህዝብ የራሱ ህልውና ያለው የኔ ነው የሚለውን የመጠየቅ የማስከበር ሙሉ መብት ያለው ህዝብ እንጂ የግለሰብ የድርጅት ተልዕኮ አስፈጻሚ ሊሆን አይችልም። ግለሰቦች፣ ተቋማት ለሆነ ቡድንም ወይም ግለሰብ ተልዕኮ አስፈጻሚ ሆኖ ሊሰየም ይችላል። ህዝብ ግን የማንህም ተልዕኮ አስፈጻሚ ሆኖ እንደሚያገለግል የማህበራዊ ሳይንስ ባለሙያዎች ያስቀመጡት አመክንዮ የለም። በአገሪቱና በክልሉ የተንሰራፋውን ህገወጥነት ቅርጽ የሚያስይዝ የበሰለ ፖለቲካዊ ውሳኔ እንደሚወስን ብዙ ተስፋ የጣልንበት የአማራ ክልል ባለስልጣናት ምክክር ካለፈው ምዕራፍ የቀጠለ የጥፋት ኃላፊነትን ለሌላ ወገን የማሸጋገር ዲስኩር ይዞ ብቅ አለ። የህወሓት ኃይል ግንባር ለግንባር ገጥሞ እየተፋለመ ባለበት ወቅት ሌላውን በጠላትነት የሚፈርጅ መግለጫ ይዞ መውጣት የግጭት ቀጠናውን ማስፋት እንጂ ማጥበብ ሊሆን አይችልም። ወደ 7 የሚደርሱ አንጃዎችና አገራት በስም ተጠርተው በጠላትነት የተሰየሙበት መግለጫ ወጥቷል። ከህወሓት ጋር ወግነው አገር እንደሚያጠፋ የከሰሷቸው አገራትና ቡድኖች የየራሳቸው የፖለቲካ አጀንዳ ሊኖራቸው ይችላል። ከድሮ እስከ ዘንድሮ ከአማራ ክልል ባለስልጣናት ጥቁር መዝገብ ጠፍቶ የማያውቀው የቅማንት ህዝብ ግን ከጠላት ጎራ የሚያስፈርጅ ምንም የተደበቀ ፖለቲካዊ ሴራ እንደሌለው እነሱም አይጠፋቸውም። የዚህ ህዝብ ጉዳይ ቅንነቱ ጠፍቶ እንጂ ቅንነቱ ቢኖር በአንድ ቀን ጀንበር በውይይት የሚቋጭ አጀንዳ ነበር። ራሱ የክልሉ መንግስት በቀረጸው ፕሮጀክት በርካታ የቅማንት ህዝብ ቤት አልባ ሆኖ በረሃ ተሰዷል። ነፍሱን ለማዳን ወደ ጫካ የተሰደደን ዜጋ በሰላማዊ ውይይት ወደ የቀየው መመለስ እየተቻለ ሉዓላዊነታችንን ከተዳፈረችው ሱዳንና ከረዥም ጊዜ ባላንጣችን ግብጽ ጋር እኩል የቅማንትን ታጣቂ ቡድን ብሎ መግለጫ ማውጣት ስሌታዊነት ሳይሆን ደመነፍሳዊነት ነው። ህወሓትም ኦነግ ሸኔ የሚሉትም እንዲሁም የጉምዝ ታጣቂ የራሳቸው የራስ ገዝ የፖለቲካ አጀንዳ አላቸው። የቅማንት ታጣቂ የሚባል የተለየ የፖለቲካ አጀንዳ ያለው ቡድን ለመኖሩ በእርግጠኝነት መናገር አይቻልም። የቆየ የማንነትና የራስ አስተዳደር ይከበርልን ህዝባዊ እንቅስቃሴን በንቃት እያስኬዱ ነው ያላቸውን አካላት ቤት ንብረት አልባ አድርጎ ወደ ጫካ አሰድዶ የቅማንት ታጣቂ ቡድን በማለት መግለጫ ማውጣት እስከመቼውም ወደ ሰላም የሚያማትር አስተሳሰብ በአማራ ፖለቲከኞች ሰፈር ለመጥፋቱ አመላካች ነው። በራሱ ፍቃድ ያሳደዳቸው ዜጎች በውይይት ወደ የቀያቸው መመለስ አቋራጭ መንገድ እያለ የተለየ አጀንዳ ካላቸው አካላት ጋር ወስዶ ማያያዝ የተለየ አጀንዳ ፍጠሩና በቋሚነት እንፋለም የሚል ጥሪ ማቅረብ ነው የሚሆነው።
የቅማንት ህዝብ በዞን ተደራጅቶ በክልል ውስጥ ለመኖር የጠየቀውን ጥያቄ የመገንጠል አጀንዳን ያህል አግዝፎ ማየትና ህዝቡን መቆሚያ ላጣ መከራ መዳረግ አብሮ የመኖር ውሳኔውን እንዲያጤነው ማስገደድ ነው። እየገደለ እያፈናቀለ ከነከሌ ከነከሌ ጋር ተሰለፈ እያለ መደስኮር ተገዶ እንዲሰለፍ ማስገደድ ለመሆኑ ነጋሪ አያስፈልግም። የቅማንት ህዝብ እየከፈለ ያለው መከራ የተገነዘቡ የብሔረሰቡ እሊቶች ከዚህ በኋላ የራሳችን ክልል ሊኖረን ይገባል የሚል ውሳኔ እየወሰኑ መምጣታቸውን እየገለጹ ነው። በክልሉ ያሉ ሁሉም ብሔረሰቦች የቅሬታ አጀንዳቸውን እያንቀሳቀሱ ያሉት በቅማንት ህዝብ ላይ የተፈጠረው ነገ በእነሱ ላይ ላለመከሰቱ ማረጋገጫ የሌለ መሆኑን ተገንዝበው ሳይሆን አይቀርም። የአገው ብሔራዊ ሸንጎ የተመሰረተው የአገው ህዝብ በስርዓቱ ተጠቃሚ አለመሆኑን ተገንዝቦ እንደሆነ በፖለቲካ አጀንዳው አስታውቋል። የዚህን ፓርቲ እንቅስቃሴ በአይነ ቁራኛ ሲከታተል የቆየው የክልሉ መሪ ድርጅት አመራሮችን ወደ እስር ቤት ወርውሮ የሰላምን መንገድ በመዝጋት የአገው ህዝብ ጉዳይ ያገባናል የሚሉ ወጣቶችን የትጥቅ ትግል እንዲያካሂዱ ምክንያት እንደሆነ ይነገራል። የአገው ሸንጎን ወስዶ ከዚህ ታጣቂ ቡድን ጋር ማያያዝ የታሰሩትን መሪዎች የእስር ቆይታ ለማራዘም የተወጠነ ሴራ እንደሆነ የሚናገሩ ተበራክተዋል። የቅማንት ህዝብ አሁናዊ ሁኔታን ስንመለከት በሌንጫ ማርያም የከተመው ኃይል እስከ ጥር 7 2014 ዓ.ም ድረስ በደረሰን መረጃ ከ40 እስከ 50 የአርሶ አደር የጦር መሳሪያ ነጥቋል። በየዕለቱ የድብደባ ወንጀልም እየተፈጸመበት ነው ተብሏል። በሌላ ዜና ጥር 6 2014 ዓ.ም በላይ አርማጭሆ ወረዳ በምድራሮ ቀበሌ አንድን ወጣት አስረው ወስደው ገለው ጥለውት እንደተገኘ መረጃችን ገልጿል። የዛሬውን አበቃን። በሚቀጥለው በሌላ ዝግጅት እስከምንገናኝ በደህና ቆዩ እያልኩኝ የፕሮግራሙ አቅራቢ ማዕዶት ነጋ ነበርኩ።